እንኳን ወደ ገብረ ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጋችሁ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንዲታደርጉልኝ እያልኩ ቀጥታ ዛሬ ወደ አስኩላችሁ ቪዲዮ ማለፍ ይሆናል። ዛሬ ላይ እንግዲህ X Empire በሁሉም ኤክስቻንጆች በማለት ደረጃ ገብቷል ማለት ነው። ስለዚህ እንዴት አድርገን በቀላሉ መሸጥ እንደምንችል የማሳያችሁ ይሆናል። ቪዲዮን like አድርጉና ጀምሮት ቀጥታ ወደ ቪዲዮ እንሄዳለን። እንደምትመለከቱት እንግዲህ X Empire Bitget ላይ ገብቷል። Bitget ነበር ትንሽ የዘገየው። OKX እንዲሁም Bybit እንዲሁም ቴሌግራም ላይ ከገባ ደግሞ እናንተ comment section ላይ አስቀምጡልኝ። እንደምትመለከቱት እኔ ገብቷል ማለት ነው። ስለዚህ እንዴት አድርገን መሸጥ እንደምንችል፣ አብዛኛው airdrop ኦች መጀመሪያ ላይ ሲለቀቁ ዋጋቸው ይጨምራል። ከዛ በኋላ ግን በጣም ይቀንሳል። ይህንንም በ CAT ላሳያችሁ። CAT ላይ ለምሳሌ መጀመሪያ ላይ በጣም ጥሩ ዋጋ ነበር። ከዛ በኋላ ምን አደረገ ማለት ነው? እስካሁን ድረስ አቆልቁሎ ነው ያለው ማለት ነው። የ CAT ን እንየውና ቀጥታ X Empire እንዴት እንደሚሸጥ እንመለከታለን ማለት ነው። እንግዲህ CAT ን እዚህ ቦታ ላይ click ስታደርጉበት አሁን ወደ 326 ሺህ አለኝ። እሱን ግራፉን ልግባና ላሳያችሁ። Trade ልበልና እዚህ ቦታ ላይ ይሄንን CAT በ USDT ላድርገውና CAT በ USDT እናርገውና CATS በ USDT አድርግ ነው። እንደምትመለከቱት አሁን ላይ በጣም ወርዶ እዚህ ቦታ ላይ ነው ያለው። ሲ ምን ላይ ነበር የሚለውን እንመለከት። ይችን ግራፏን ትነኳታላችሁ። CAT መጀመሪያ ላይ ስንት ነበር የሚለውን ብንመለከት የ day እናርገውና በቀን እናርገው። እንደምትመለከቱት በጣም ጥሩ ዋጋ በሚባል ደረጃ የመጀመሪያው ነበር እንግዲህ 030286 አካባቢ ማለት ነው። ከዛ በኋላ ግን እንደምትመለከቱት በጣም እየወረደ አሁን ላይ እንደውም ወርዶ ወርዶ ወደ 40 ሆኖ ከዛ 45 ነውና 47 አካባቢ ነውና በጣም መጀመሪያ ላይ ብሸጡ የተሻለ ይሆናል ተብሎ expect የሚደረግ ነው። Hamster ን የሚዩት እንዲሁም ደግሞ ሌሎች Catizen ን ማየት ትችላላችሁ። $1.2 አካባቢ ነበር የተሸጠው። ሌሎቹ Doge ም ማየት ትችላላችሁ። አሁን በ3 እጥፍ ማለት ይቻላል ወደታች የቀነሰው ማለት ነው። ወደታች half ወርዶ ወርዶ ያለበት ማለት ነው። እንዲሁም 0.007 አካባቢ ነው ያለው። ስለዚህ በዚህ መልኩ ነው የሚሆነውና አሁንም እናንተ ምርጫ እናንተ ቢሆንም እንዴት አድርጋችሁ መሸጥ እንደምትችሉ የማሳያችሁ ይሆናል። እንግዲህ እዚህ ቦታ ላይ መጣችሁ trade ላይ ትሆኑና ከላይ spot ላይ ሆናችሁ ይህ አሁን ላይ ያለው Bitget ላይ ነው ያለ ነው። በ Bitget እንዴት እንደሚሸጥ እንመለከተዋለን ማለት ነው። ከዛ እዚህ ቦታ ላይ X በ USDT ብላችሁ ጽፋላችሁ። ስትጽፉ እዚህ ቦታ ላይ X በ USDT የሚል ይመጣላችኋል። ቀጥታ በትክክል ሳትበሉ መሸጥ ይኖርባችኋል ማለት ነው። ከዛ እዚህ ቦታ ላይ መጣችሁ sell ትላላችሁ። ምናልባት እዚህ ቦታ by default እናንተ ላይ limit ሊሆን ይችላል። ይችኛዋም መርጣችሁ በ market price ታደርጉታላችሁ። እዚህ ቦታ ላይ tick የሚሆነው limit ላይ ከሆነ እናንተ በ market ታደርጉታላችሁ። ከዛ በኋላ ምንድን ነው የምናደርገው? Percent የሚያሳይ አለ። እንግዲህ OKX፣ Bybit ሌሎቹም ላይ የተለያየ እንትን ሊኖራቸው ይችላል። ስለዚህ እዚህ ቦታ ላይ በ percent ነው ያለው። ለምሳሌ እኔ 50% ኡን እዚህ ቦታ ላይ ያለኝን አጠቃላይ quantity ያመጣልኛል። ስለዚህ እዚህ ቦታ ላይ ምንድን ነው የማደርገው? 50% ከፈለኩ 50% ላይ፣ 75 ከፈለኩ ወይም ደግሞ 100% ከፈለኩ 100% እለዋለሁ። እንደዚህ ማለት ነው። ሙሉ ያመጣልኛል። እዚህ ጋም የ market price ኡ ይኖራል ማለት ነው። Fill at market price የሚለውን fill at automatically ነው fill የሚያደርገው። እዚህ ቦታ ላይ ወደዛው ሰዓቱ እንደደረሰ አሁን ላይ almost አሁን 11 ሰዓት ወይም 5 ሰዓት ማለት ነው። 5 ሰዓት ማለት almost 4 ሰዓት 3 ሰዓት ከ53 ደቂቃ ነው የቀረው ማለት ነው። ስለዚህ እዛ ቦታ ላይ ሲደርስ automatically እዚህ ቦታ ላይ አጥምዳቸው sell ማለት ነው። በጣም fluctuate የሚያደርግ እያደረገ ካስቸገራችሁ ወደ ላይ ወደ ታች ካለ እዚህ ጋር በ limit መሸጥ ትችላላችሁ። ነገር ግን recommend የሚደረገው እንደዚህ ዋጋ መጀመሪያ ላይ ሲሆን በምን ቢሆን ነው ማለት ነው? በ market ኡ price ብትሸጡ እዚህ ቦታ ላይ sell ስላላችሁ አሁን ቀጥታ sell ብለው ማለት ነው። ቀጥታ ምን ይቀመጣል ማለት ነው? ወደ automatically ነው የሚሸጥልኝ ማለት በአይን ቅጽበት ወደዛው ቀጥታ ነው የሚሸጥልኝ። በ limit ካደረኩት ግን order አድርጎ በሚፈልገው ዋጋ ላይ ሲደርስ ነው ማለት ነው። ስለዚህ በዚህ መልኩ አድርጋችሁ መሸጥ ትችላላችሁ። ማንኛውም ጥያቄ ካላችሁ መጠየቅ ይቻላል። ቴሌግራም የገባላችሁ ካላችሁ comment section ላይ አስቀምጡልኝ። ስለነበረን ጊዜ አመሰግናለሁ። መልካም ጊዜ፣ ክበሩልኝ። መልካም እድል።